بسم الله الرحمن الرحيم. والحمد لله رب العالمين، إله الأولين والآخرين، والصلاة والسلام على المبعوث رحمة للعالمين، سيدنا ونبينا وحبيبنا محمد وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ የተከታታይ ትምህርታችን ታዳሚዎች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከተከታታይ ደርሳችን በዛሬው ደርስ የማካፍላችሁ ፊል ሐያቲ ባዕደል መውት፣ ከሞትን በኋላ ስለሚኖረን ህይወትና አንድ ሰው ከሞተ በኋላ ሊያጋጥሙት ስለሚችሉ ኬላዎች፣ በቁርአንና በሐዲስ ስለተረጋገጡ እውነታዎች፣ በእነዚህ ዝርዝር ጉዳዮች ማመን ግዴታ መሆኑን ጭምር እንመለከታለን። እነዚህን መረጃዎች አካፍላችኋለሁ። ወአህሉ ሱነቲ ወልጀማዓ ዩእሚኑን ቢኩል ማ የኩኑ ሚን ኡሙር الغይብ ባዕድ المማት። የአህሉ ሱና ወልጀማዓ ዑለማዎችና ሊቃውንቶች ሁሎችም ያምናሉ፣ ይስማማሉ። ሰዎች ከሞቱ በኋላ ስለሚያጋጥማቸው ዝርዝር ክስተቶች በቁርአንና በሐዲስ ከተነገሩን እነሱን ማመን መቀበል እውነት ብሎ ጀዝም ማድረግ ግዴታና የኢማን አካል በመሆኑ፣ ከነዚህ ጉዳዮች አንዱ ሚን ሰከራት الموت وحضور መላኢከት الموት፣ አንድ ሰው በሚሞትበት ሰዓት የተለየ ጭንቅና ስሜት እንዳለው፣ በጣም በጭንቅ ሩሁ ከጀሰዱ ተጨምቆ በመላእክቶች አማካኝነት እንደሚወጣ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነ ሊልመውት ሰከራት በማለት አረጋግጠውልናል። አንድ ሰው በሚሞትበት ሰዓት መላኢከተል መውት በመምጣት ሩሁን ከጀሰዱ ለይተው እንደሚወስዱት፣ ወፈረህ المؤمن بلقاء ربه፣ አንድ ሙእሚን በሚሞትበት ሰዓት ከጌታው ጋር በቀጥታ እንደሚገናኝና በአኺራ የተዘጋጀለትን ቦታውን እዚህው ሲያይና ሲታዘብ የሌለ ደስታ እንደሚሰማው ረሱሉላህ ነግረውናል። ወሑዱር ሸይጣን ዐንደ الموት፣ ሰይጣን በዚያ ጭንቅ ሰዓትና ሁኔታ መጥቶ ኻቲማ ለማበላሸት ጥረት እንደሚያደርግ፣ ወዐደሚ ቀቡል ኢማን الكافر عند الموت፣ በዱንያ ያላመነ በዛች በጭንቅ ሰዓት ሞት በተጣደበት ሰዓት አምናለሁኝ ብሎ ማመን የሚፈልግ ከሃዲ ቢያምን ኢማኑ ተቀባይነት እንደሌለው፣ ወዓለም البርዘኺ ወነዒም القብር ወዐዛቢሂ ወፊትነቲሂ ሊሩህ ወልጀሰድ፣ እንዲሁም ከሞት በኋላ ከመቀስቀሳችን በፊት የምናሳልፈው ህይወትና እሱም ዓለም አልበርዘኽ ተብሎ የሚጠራ ህይወት እንዳለ ማመን መቀበል እንደ አህሊ ሱነት ወልጀማዓ ግድ ይላል። ሰዎች ሙተው በቀብራቸው ባረፉበት ሰዓት ከተቀሰቀሱ በኋላ ወደ ጀነት ወደ አላህ Subhanahu Wa Ta'ala ረህመት ከሆነ መጨረሻቸው፣ እዚሁ በቀብራቸው ባረፉበት ሰዓት የጀነት ኒዕማና ጸጋ እንደሚመጣላቸው፣ ወዐዛቢሂ እንዲሁም መጨረሻቸው ወልዒያዙ ቢላህ የጀሃነም ከሆነ የጀሃነም ስቃዩና ቅጣቱ እዚህው መጥቶ እንዲካፈሉትና እንዲጋሩት እንደሚደረጉ፣ ወፊትነቲሂ ሊሩህ ወልጀሰድ፣ በቀብር መልእክተኛው አለይሂ ሰላቱ ወሰላም ሰዎች እንደሚፈተኑ ነግረውናል። ሰዎች በቀብራቸው ሲፈተኑና እንዲቀጡ እንዲሰቃዩ ሲደረጉ ሩሃቸው ተመልሶላቸው ቢሩህ ወልጀሰድ በሩህም በጀሰድም ስቃዩ የሚሆን ጸጋው እንደሚደርሳቸው ማመን መቀበል ግድ ይላል። ወሱአሊል መለከይን፣ አንድ ሰው ከሞተ በኋላ መላኢኮች መጥተው ጥያቄዎችን ያቀርቡለታል። ሙእሚን ከነበረ ትክክለኛ መልስ ሲመልስ፣ ከሃዲ ከነበረ ግን ፈየቁሉ ሃ ሃ ወላ አድሪ፣ አላቅም የሚል ምላሽ ይሰጣል ማለት ነው። ወአነ ሹሃዳአ ዐንደ ረቢሂም አህያኡን ዐንደ ረቢሂም ዩርዘቁን፣ ሰማዕታቶችና ለሐቅ ብለው ለዲናቸው ብለው ለኢላይ ከሊመቲላህ ትግል ሲያደርጉ ተሰውተው የሞቱ ሰማዕታቶች እንደነ ሐምዛ እብን አብዱል ሙጠሊብ እንዲሁም ከመልእክተኛ ጎን ተሰልፈው እንደ የተሰውትን ሰማዕታቶች ይመስል በቀብራቸው ሕያው ሆነው የሚኖሩና አላህ Subhanahu Wa Ta'ala ከጀነት ጸጋ እየረዘቃቸው በህይወት እንዳሉ ያምናሉ። ወአነ አርዋህ አህሊ ሰዓዳ ሙንዓማ ወአርዋህ አህሊ ሸቃወቲ ሙዓዘባ፣ የሱዓዳዎች ሩህ ዛሬ በጸጋ ላይ ያለ ሲሆን የከሃዲያንና የሸቀዮች ሩህ ግን እየተቀጣና በስቃይ ላይ ነው ያለው። ወዩእሚኑነ ቢየውሚል ቂያመቲል ኩብራ አለዚ ዩህይላሁ ፊህ ልመውታ፣ እንዲሁም የአህሉ ሱና ወልጀማዓ ዑለማዎችና ሊቃውንቶች አላሁ ሱብሓነሁ ወተዓላ ያዘጋጀውን ታላቁን የቂያማ ቀን ያምኑበታል፣ ይቀበሉታል። ነገ ከነገ ወዲያ አላህ በሻና በፈለገበት ሰዓት እንደሚከሰትም እርግጠኞች ናቸው። በዚያ ቀን አላህ Subhanahu Wa Ta'ala ሙታኖችን ይቀሰቅስበታል። ወየብዓሱ العباد من قبورهم ثم يحاسبهم። አላህ Subhanahu Wa Ta'ala በዚያ ቀን በታላቁ ቂያማ ቀን ቢየውም ዲን ሙታኖችን ከቀብራቸው ከቀሰቀሰና ካስነሳቸው በኋላ በሰሩት ስራ ሂሳብ ያደርጋቸዋል፣ ይመራመራቸዋል ማለት ነው። ወአህሉ ሱነቲ ወልጀማዓ ዩእሚኑነ ቢነፍኽ ፊ ሱር ወአነ ኢስራፊል ዐለይሂ ሰላም ሙልተቂሙን القرن ሙንተዚሩን الأምር ቢነፍኽ። የአህሉ ሱና ወልጀማዓዎች ያምናሉ ነፍኽ ፊ ሱር እንዳለ። ኢስራፊል የሚባሉት መላኢካ በቀንድ ቅርጽ የተሰራ ቀንድ ይዘው ዛሬ ነገ ታዘዛለሁኝ በማለት በመጠባበቅ ላይ ሆነው ዝግጁና stand by ሆነው በሚታዘዙበት ሰዓት ጊዜ ሳያጠፉ እንደሚነፉ نفخ في الصور እንዳለም ያምናሉ፣ ይቀበላሉ። ነፍኽ لذاته ሁለት ሲሆን በሁለት ጊዜ ይፈጸማል። ይህ በሶሂሁና በትክክለኛው የዑለማዎች እይታ ሲሆን ነፍኽ ሶስት ነው። ኢስራፊል የሚነፉት ሁለት ጊዜ ሳይሆን ሶስት ጊዜ ነው የሚል የዑለማዎች እይታም እንዳለ ማስታወስ እወዳለሁ። አልኡላ ነፍኸቱል ፈዛ ሶስት ነው ነፍኹ ብለን በምንልበት የዑለማዎች እይታ የመጀመሪያው ለማስደንገጥ ሲሆን ሁለተኛው ደግሞ ነፍኸቱ الصعق التي يتغير بها العالم المشاهد ይህ እየኖርንበት ያለው ዓለም ይህ universe የሚጠፋበትና የሚወድምበት ويختل نظامه ስርዓቱ የሚፈርስበት ሁሉም የሚጠፋና የሚወድምበት ነው። ሶስተኛውና የመጨረሻው ነፍኸቱል ባዕስ ወኑሹር የሞተው የወደመው ይህ ስርዓተ ዓለም በሶስተኛው ነፍኽ ህይወት ያላቸው ከቀብራቸው የሚነሱበትና ህይወታቸው ወደ ጀሰዳቸው የሚመለስበት ከዚያም ወደ አርደል ማህሸር በመነዳትና በመሰብሰብ ሁሎችም በስራቸው ሂሳብ የሚደረጉበት ለረቢል ዓለሚን ለዓለማቱ ጌታ ትዕዛዝ ፊት ለፊት ቆመው ሂሳብ የሚደረጉበት ክስተት ነው። ويؤمنون بالبعث والنشور أن الله يبعث من في القبور። አላህ Subhanahu Wa Ta'ala ሰዎች ከገደላቸውና ከሞቱ ከተቀበሩ በኋላ በዚህ ሰዓት ነፍኽ ፊ ሱር ወይም አስራፊል በሚነፉበት ሰዓት ሙታኖች ይነሳሉ፣ ይቀሰቀሳሉ። በቀብር የሞቱ ሙታኖችን አፈር የሆኑ የበሰበሱ ፍጥረቶችን እንደ መጀመሪያቸው አድርጎ ይመልሳቸዋል። والله قادر على ذلك فيقوم الناس لرب العالمين ሰዎች ለዓለማቱ ጌታ ይቆማሉ። حفاة عراة غرلا ጫማ የላቸውም፣ አልተጫሙም፣ ልብስ አልለበሱም፣ እርቃናቸውን ናቸው፣ አልተገረዙም፣ ወሸላ ናቸው። ተድኑ ሚንሁም الشمس በዚህ ስሜትና ሁኔታ ይሰበሰባሉ ከቀብራቸው ተነስተው። ፀሐይ ለነሱ እጅግ በጣም ወደ አናታቸውና ወደ እራሳቸው ትቀርባለች። ፀሐይ እጅግ በጣም ወደ አናታቸው ከመቅረቧ የተነሳ ፈያሪቁና አላ ቀድሪ አዕማሊሂም በስራቸውና በስራቸው መጠን ያልባቸዋል። ወሚንሁም መን ዩልጅሙሁ አልዓረቁ ስራው የከፋበት የተበላሸበት አላህ ያልፈቀደውን ሁሉ ሲያግበሰብስ የኖረ ግለሰብ ላቡ እስከ አፉ ድረስ እንደ ልጓም የሚለጉመውም ሰው ይኖራል። ወአወሉ መን ዩብዓሱ ወተንሸቁ ዐንሁ አልአርዱ ሁወ ነብዩና ሙሐመድን ሰለላሁ ዐለይሂ ወሰለም። ለመጀመሪያ ጊዜና ከፍጥረታቶች ሁሉ መሬት የምትለቀውና ከቀብር የሚነሱት ታላቁ ሰው ሙሐመድ ኢብኑ አብዱላህ ናቸው። ወፊ ዛሊከ اليوم العظيم يخرج الناس من الأجداث كأنهم جراد منتشر። በዚህ አስፈሪና ታላቅ ቀን ሰዎች ከቀብራቸው እንደተበተነ ጀራድ አንበጣ ሆነው ይነሳሉ። ሙስሪዒና ሙህጢዒና ኢለ ዳዒ ኑ ተብለው ጥሪ ወደ ተደረገበት አቅጣጫ ራሳቸውን የደፉ የተናነሱ ሲሆኑ ተቻኩለውና ተፋጥነው ሁሉም ካረፈበት ከተቀበረበት ጀሰዱ ከወደቀበት አላህ Subhanahu Wa Ta'ala እንዲሰበሰቡ ወደ ፈለገበት ቦታ ይሮጣሉ፣ በፍጥነትም ይሰበሰባሉ ማለት ነው። ከተሰበሰቡ በኋላ ታላቅ የተባለው የሚዋረድበት፣ የተናቁት ታናሽ የተባሉት ስራቸው ተስተካክሎላቸውና ስራቸው አምሮላቸው ትልቅ ሆነው የሚታዩበት፣ ሰዎች በቀጥታ አላሁ ስብሓነሁ ወተዓላ በቀጥታ ያለ አስተርጓሚ ያለ ማንም ዋሲጧ ያናግራቸዋል ማለት ነው። ወዩድዓ الناس ቢአስማኢሂም ወአስማኢ አባኢሂም፣ ሰዎች በዛ አደባባይና በዛ መድረክ ላይ ስማቸው እስከ አባቶቻቸው እየተጠራ በሰሩት ስራ በጎም ከሆነ መጥፎ ስራቸው ግልጽ ይደረጋል። በጎ የሰሩት የሚሸለሙበት፣ መጥፎ የሰሩት ደግሞ በዛ ትልቅ ስብስብና መድረክ ላይ የሚዋረዱበት መድረክ ይሆናል ማለት ነው። የአህሉ ሱና ወልጀማዓ ዑለማዎች ያምናሉ የሰው ልጅ ከተቀሰቀሰና ከተነሳ በኋላ ዛሬ በዱንያ ይሰራው የነበሩ ስራዎች ሁሎችም በተዘጋጀው ሚዛን ላይ ተቀምጠው እንደሚመዘኑ፣ ማለትም በአኺራ የሰራነው ስራ እንደሚመዘን ሚዛን እንዳለ ይታመናል። ይህንን የአቂዳ አካል አድርጎ ማመን ግዴታ ነው። ወነዳዑ ልመዋዚነ ልቅስጥ ይላል አላሁ ስብሓነሁ ወተዓላ። ፍትሃዊ አድል ያለበትን ሚዛን እናኖራለን፣ ከዚያም የሰው ልጅ ስራ ይመዘናል ማለት ነው። ወዩእሚኑነ ቢማ የኩኑ ሚን ነሽሪ ደዋዊን፣ በዚያ አደባባይና በዚያ መድረክ ላይ ሰዎች ከተሰበሰቡ በኋላ ዛሬ በዱንያ ይሰሩት የነበረው ስራ በመላኢኮች ተጽፎና document ተደርጎ ስራቸው ይሰጣቸዋል። وهي صحائف الأعمال فآخذ كتابه بيمينه وآخذ كتابه بشماله أو من وراء ظهره። ዛሬ የሰራነው ስራ የትኛውም ንግግራችን የትኛውም እንቅስቃሴያችን ተጽፎ በመላኢኮች የዚያን ቀን ይህ የህይወታችን ሪፖርት ይሰጠናል። ያ የስራችን ሪፖርት ወይም ደግሞ ኪታባችን በቀኝ የሚሰጠውም አለ፣ በግራ እጁም የሚሰጠው አለ። በቀኝ እጁ የተሰጠ ሰው ተማሪ ተምሮ ጥሩ ውጤት አምጥቶ የጥሩ ውጤቱ መገለጫ የሆነውን የፈተና ውጤት ተሰጥቶት በደስታ ላገኘው ሁሉ እውልኝ አንብቡልኝ እንደሚለው ሁሉ በደስታ ፈንድቆ هاؤم اقرءوا كتابيه፣ ይሄው ኪታቤን አንብቡልኝ እያለ በደስታ ይፈነድቃል። ከዚያ በኋላ ቀጣዮቹም ህይወቶቹ ያማሩና የተስተካከሉ ይሆኑለታል። በተቃራኒው ደግሞ መጽሐፉን የህይወቱን ሙሉ ሪፖርት የያዘው ኪታቡ በግራ እጁ ወይም መቀበል በማይችልበት ሁኔታ የሚሰጠውም አለ። በዚህ መልኩ ኪታቡ የተሰጠው ሰው ቀሪ ህይወቱ የተበላሸና ስራው የተበላሸ ለመሆኑ ጠቋሚና ምልክት ነው። እንደ አይነቱ ሰው يا ليتها كانت القاضية፣ የመጀመሪያይቱ ሞት ምነው የመጨረሻ የሆና ቢሆን፣ ምነው ሁለተኛ ህይወት ተዘርቶብኝ ባልተነሳሁኝ እያለ ከንቱ ምኞትን ይመኛል። وأن الصراط أحد من السيف وأدق من الشعرة፣ ሲራጥ የሚባልም አላሁ ስብሓነሁ ወተዓላ ከሰይፍ የሰላ ከጸጉር የቀጠነ በጀሃነም ጀርባ ላይ የተወጠረ ገመድ ወይም መንገድ እንዳዘጋጀም የአህሉ ሱና ወልጀማዓ ዑለማዎች ያምናሉ ማለት ነው። ሲራጥ በሚባለው በጀሃነም ጀርባ ላይ በተወጠረው መንገድ ላይ ሰዎች ያልፋሉ። በጎ የሰሩ ስራቸው የተስተካከለላቸው ሰዎች ይህንን ፈታኝ የሲራጥ መንገድና ጉዞ እንደ በለጭታ ያልፉታል። እንደ ስራቸው በተለያየ ደረጃ አቋርጠው በመሄድ የአላሁ ስብሓነሁ ወተዓላ ረህመትና ጀነት ወዳለበት ቦታ ወደ ጀነት ይደርሳሉ። ስራቸው የተበላሸባቸው ሰዎች ደግሞ ከዚህ ከመንገድ ላይ ከሲራጥ ላይ እየረገፉ እየወደቁ ጀሃነም የሚገቡበት ሁኔታም ይፈጠራል ማለት ነው። ወልዒያዙ ቢላህ፣ አላህ ይጠብቀን በዚህ መልኩ ከመዋረድ።